ሀዩ حبيبتي ለእኔ ስትይ ለእኔ ለእህትሽ ስትይ።
ስሚ በመቤት 260 ሰው አያትዬ፣ 260 ሰው እሺ በያ ማሪ።
ለምን መሰለሽ?
ወይ በዮ ወይ በዮ በዮ በዮ።
ይኸውላችሁ አዚዛ አምናለሁ ያለሽ እስኪ እኔ መጥቼ እስኪ ልጅሽን የሆነ ነገር ብልሽ ምን እንደምልሽ ህመሙ። እሺ፣ ከአቅም በላይ ሆናችሁ አገነፈላችሁ። እሺ፣ እንዲህ እንዲሆን ከአቅም በላይ እኔ ምን ያለብኝ 4 ዓመት ልጅ ህፃን ደም እያየሁ ማህፀኗ ተጎድቶ ሳይ
እሺ ሀዩስ እረዳሻለሁ፣
መጥተው እኔን ሊያስተምሩኝ ይገባል።
እረዳሻለሁ፣ እረዳሻለሁ። የእኛ ሰው መርዝ ነው፣ የእኛ ሰው መርዝ ነው። ሀዩዬ በአላህ ሀዩዬ።
ፀጉርሽ፣ አለባበስሽ ምናምን እኔ በቃ ግማሽ ዘሬ ክርስቲያን ነው።
ሀዩ።
የእናቴ ግማሽ ቀን ክርስቲያን፣ ግማሽ ሰው ሙስሊም።
ሀዩ።
ግን እኔ በቃ አዚዛ አንድ
ሀዩ አሰሚኝም? በቃ ልውጣ። አሰሚኝም?
እኔ
አንቺን እኮ የሚበዝኑሽ እነ ብርቄ ናቸው። በቃ ልብስ ቁሳቁሱ ሰዎች እኮ ናቸው። ለምን እጅ ትሰጫለሽ?
ከስር ያሉት
ለምን emotional ትሆኛለሽ?
ከስር ያሉት comment ኦች
300 ሰው ሀያትዬ calm down።
ሀዩ በቃ ልትመልሺ ነው? Okay ልትመልሺ ነው? ልትመልሺ ነው?
ለምን መሰለሽ የዛሬዋን ሀያት እንዳትቀየሚያት። የዛሬዋ በቃ እስልምናን አሰዳቢ በእኔ እስልምና አይሰድብም።
በቃ እሺ ቻው።
ሲጀመር እኔ በኃጢአት የተሞላው ሴት ነኝ፣ ኃጢአተኛ ሴት ነኝ። ድንጋችሁን ወርውሩ፣ ብትፈልጉ የፈለጋችሁትን በሉ። ስትናገሩ ሀያትን በሉ ነው በቃ። ሀያት አንቺ እንደዚህ ነሽ በቃ። እና በቃ ዛሬ የጀርባ በጣም በቃ ሞራሌ ከአቅሜ በላይ ስለሆነ ነው። እሺ ከአቅሜ እስኪ ይሄን ያህል 200 ሰው መጥተው ተሰብስበው እኔ ጋር የተቀመጡት ምን ነው ታዲያ ለተደፈሩት ህፃናቶች ዱላ የ4 ዓመት በኤችአይቪ ተያዘች። እሺ ለዛውም ፍትህ አጥተው ለሚጮሁት ድምፅ ሁኑኝ፣ አንድ ወር challenge ነው እያልኩ በምመጣው ከስር ስሬ እየመጡ ሌላ ይላሉ። ለምን በአላህ ስትጠቀሙብኛላችሁ? እኔ ኃጢአተኛ ሴት ነኝ፣ በኃጢአት የተወረስኩ ሴት ነኝ። የአስሩን በደል ምን ፈጥር በቃ አያችሁ፣ የአስሩን ህፃን ማህፀን እንዳይ ለምን እኔን ፈጠረኝ? ለምን አተውማ እናንተ እንደ የጀርባ ያምሃል እኮ ማህፀናቸው ቆስሎ ደምተው ያንን ሁሉ እየሆኑ በቤተሰብ በአባቷ የተደፈረች በወንድሟ የተደፈረች ሳሳክም እየዋልኩኝ እሺ ድምፅ ሁኑኝ ኧረ እባካችሁ እያልኩኝ የምውለውን። ስለዚህ ድንጋይ የሚወረውርብኝ በቤቱ ላይ ችግር የሌለ በቃ እኔ ጥሩ ሴት ነኝ፣ እኔ ኃጢአተኛ አይደለሁም ግን ብሎ የሚል ሰው ብቻ ይናገር። ኃጢአተኛ ሆንሽ ታውቂያለሽ በየቤትሽ።
አዎ፣ አይ እንደዛ ሆኖ እኛ ደግሞ ቤተሰብ
ሀዩዬ አንዴ ከፈቀዳችሁልኝ ልናገርና ልወጣ ስለሆነ ሀዩዬ አንቺ
አዎ፣ ግን መጀመሪያ እንትን ታርጊ መጀመሪያ እሺ ካለችን ሀይዬ ከላይ ብቻ የሆነ ነገር አድርጊ እሺ ካልሽ ምክንያቱም
አላረግም። ዛሬማ በቃ እንደ ጀርባ ወይኔ በቃ ሀያት እኮ ያ የሰሐራው በረሃ መጥቶ በቃ ከተገረጠባት ምንም አያችሁ፣ ሰሐራ በረሃ እኔ የወንድ ልጅ ፓንት እየለበስኩኝ period ን አስተናግጃለሁ። እሺ ለፀጉሬ ደንቃችኋል። ሀቢባ አዚዛ እያይቼሻለሁ ሙሉ ስለሆነ ነው የወንድ ልጅ ፓንት። እሺ ሻርባችንን እንደዚህ እየቀደድን መተናል። እየየም ሲደላ ነው። እሺ እየየም ሲደላ ነው። ስለዚህ ውስጥ እያረረ እናንተ ደግሞ በአለባበሴ ልጨነቅ። ኧረ ሀያት መሐመድ በአለባበሴ ኧረ በፍጹም አልጨነቅም ካሁን በኋላ ምክንያቱም አንዴ ኃጢአተኛ ነኝ እኮ እኔ ስሞትም ራሱ ጀርመን አይ
ሀዩዬ ሀዩ አንቺ እነዚህ ልጆች የምትረጃቸው በዛ መንገድ ስላለፍሽ ነው። እንደዚህ የሚሉት ሰዎች ግን ምንም የሚያውቁት ነገር የላቸውም። ስለዚህ አንቺ ውስጥ ምንም ቦታ ሊኖረው አይችልም ይሄ የሚባለው ወይንም የተናገሩሽ ሰዎች። አንቺ የበለጠ ስራ አለብሽ፣ የበለጠ ድካም አለብሽ። ለፍተሻልም ሰርተሻልም። እኔ አመመኝ የእውነት እኔ አንቺን እንደዚህ እዚህ ጋር ሳይሽ ውስጥ የተረበሸብኝ፣ ምክንያቱም እኔ የአንቺ ጉልበት የለኝም እንዳልኩሽ፣ ታስፈልጊናለሽ ለሁላችንንም። እንደዚህ ፊትሽ ፍም ሆኖ አንቺን ማየት ያማል የእውነት። እኔ በቃ ወርዳለሁኝ፣ ምክንያቱም አልቻልኩም መቆየት እዚህ ጋር። አመሰግናለሁ።
እኔ አንዴ ተናግሬ ልውረድ። ሀዩዬ እንዴት ዋላችሁላችሁ?
ሰላም እህቴ።
ይሰማ?
ይሰማል።
ይሰማ?
ይሰማል።
እኛ ከአንቺ ብዙ እንማራለን፣ ብዙ ነገር ለኛ ብርታታችን
ከእኔ ጋር ምንም የሚማር ነገር የለም። ከሀያት ምንም የምትማሩት የለም። ከሀያት የምትማሩት በየጊዜው የምትሰሙት ስቆቃ፣ ችግር፣
Okay ሀዩዬ፣ ሀዩ።
ችግር አትጥል።
ሀዩ የኔ ማር፣ የኔ እናት፣ የኔ እህት ሀዩ፣ ሀዩ ይቅርታ፣ አንድ ጊዜ፣ አንድ ጊዜ ይቅርታ ሀዩዬ።
ስራ ላይ ነኝ፣ አልችልም ብዙ ማውራት። ሀዩ ትወጅኛለሽ? ልጄን ትወጃታለሽ? ስትዋሺ ነበር እስከ ዛሬ።
አዚዛ ነው።
ስትዋሺ ነበር እስከ ዛሬ። Please.
አዚዛ አንቺማ ታውቂዋለሽ ስሜትሽ። እኔ ከአቅሜ በላይ ገነፈለብኝ። በቃ።
የኔ ማር፣ የኔ ማር፣ የኔ እህት፣ በአላህ ተነሽ፣ የኔ ማር ተነሽ። ሀዩዬ እኔ በጣም ነው የደነገጥኩት። በጣም ሀዩዬ፣ በአላህ በአላህ ተነሽ፣ በአላህ ተነሽ፣ ተነሽና የሆነ ነገር ልበሽ። ለሰይጣን ቦታ አትስጪ። ሀዩ ስሞት ቁሜ ልለምንሽ፣ ቁሜ ልለምንሽ።
በሰይጣን የተከበብኩ ስለሆነ እኮ ነው።
አይደለሽም፣ አይደለሽም።
በቃ አታስቧት በእውነት።
ቁሜ እየለመንኩሽ ነው።
እኔ በእውነት
ቢሮ ነው ያለሁት። ሀዩ ተነሽ፣ ተነሽ፣ ሀዩ፣ ሀዩ ተነሽ፣ ሀዩ ተነሽ።
ሀያት ካሁን በኋላ በቃ ወጣላ።
ሀዩ ተነሽ፣ ተነሽ፣ አሁን ሀዩ ተነሽ፣ ሀዩ።
ሀዩዬ።
ሰላም ሰላም፣ ሀዩ ይሰማሻል? አያትዬ።
አንዴ ላውራት።
ገባኝ። ያው እሱ ነው ነርድዬ ቆየኝ።
አስቸገረኝ።
ሀያትዬ፣ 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 ሀያት ይሰማሻል? ማማ።
ሰው አታስገቡ። ተው አልኳችሁ እኮ ዛሬ የኔ ወዳጆች አትምጡ። ነገ ከነገ ወዲያ በደንብ ኑ። ዛሬ አትምጡ። ናርዴ ዛሬ
እኔ አንቺ ወዳጅ ሳይሆን ሀዩ፣ እኔ አንቺ ወዳጅ ሳይሆን አንቺ ቤተሰብ ነኝ።
በቃ።
ገባሽ? አሁን እዚህ ጋር ያለው ነገር ሊሰርቡሽ ይችላሉ። እንዴ ሀዩ፣ የአንድ ወር ልጅ የተዘቀዘቀ እኮ ነው። አንድ ወር እኮ ነው ጅኑ የተዘቀዘቀው ሀዩ። ስለዚህ
አዚዛ ጋር ስላኪ እሺ፣ አዚዛን ጥሪ ሊከታችማ አዚዛ ነይ የኔ እናት ነይ፣ አንቺ እንዳይከፋሽ የዓለም እናት ነይ እማዬ ነይ።
በቃ ያስከፋል፣ ሰው ይሳደባል፣ ሞራላችን ይነካል። ይኸው ትተንላቸው እርዳታውን ወጣን አይደል? Guest ላይ ነው የምናገዘው፣ እስቲ ስሩት ብለን ትተነዋል አይደል? ስለዚህ አንቺ አሁን ማንም ተነስቶ ቢናገርሽ፣ ሃይማኖታችን ደግሞ ከህዝብ ከሰው በላይ ነው። ገባሽ? ለሃይማኖትሽ ያለሽን ክብር አውቀዋለሁ። እኔ ኦርቶዶክስ ነኝ፣ አንቺ ሙስሊም። እንዴት ሆነሽ የሰላትሽ ሰዓት ሲደርስ የእንትንሽ ሰዓት ሲደርስ እንደምትወጪ በደንብ ነው የማውቀው። ገባሽ? ለእነሱ አይደለም መቼስ ምንድን ነው ጀነት እዚህ ጋር ለቲክታክ ላለ ሰው አይደለም፣ ወይ ደግሞ መንግስተ ሰማያት እዚህ ጋር ለቲክታክ ላለ ሰው አይደለም። ሁላችንም የተለያየ ሃይማኖት አለን። ሃይማኖታችን ግን ማዕረጋችን፣ ውበታችን፣ ኩራታችን ነው። ገብቶሻል? እኔ አሁን ሰው ስላናደደኝ ችንክሬን አልበጥስም። ገባሽ? ሻርፕሽ ማለት ለአንቺ እንደ ክርሽ እንደ ክሬ ነው የምቆጥረው። እኔ አሁን ሀያት በሻርፓ ገብቶሻል? እዚህ ጋር የፈለገ ጥፍሯን ጥፍር ቀለም ተቀባች አለ እኮ፣ የሙስሊም አለ እኮ አለ አይደል? ስንገዛው ራሱ ተጽፎ ያለ የሰላት ሰዓት የሚለቅ አለ። የምትቀጪው አንቺ ኃጢአትሽ ለአንቺ ለእኔ ወይ ለሌላ ሰው አይደለም። ስለዛ ሀዩ እሳት የሚያነድ ሰው ካለ ዘግተሽ break ታደርጊያለሽ እንጂ ሁሉም ሰው የሚናገርሽን ነገር እንትን አትበይ። ገና ገና ይኸውልሽ ገና ቤት ቡና እንኳን አልጠጣው ከ plane 18 ሰዓት ነበር ትላንት ገና ቤት መግባት ሀዩዬ። እኔ እስካሁን ያለሁት አንቺን ብዬ ድርጅቱን ብዬ እዛ መቅደላ ያለው ማህበረሰብ ብዬ ነው። ገብቶሻል? አንቺ ወደ ታች ስትደረጊ ወይ እኔ ልቀየምሽ እችላለሁ፣ ግን ሀያት ክፏ ሲነሳ አልፈልግም። ገባሽ? ስለዛ አሁንም እዚህ ጋር ያለው ሰው የሚፈልገው ምንድን ነው? የሚወድሽ የሚያከብርሽ ሀያት ሀያት የሚል አለ። 100 ሰው ሀያት ብሎሽ አምስት ሰው ሀያት መጥፎ ነሽ ቢልሽ የራሱ ጉዳይ ገደል ይግባ። መቼም ብትናደጂ እንዳስለመድሽው ሀያት ይዘሽ ነው የምትወጪው። እኔ ያለሁት ማህተቤን ከነኩብኝ አልተውም። ገብቶሻል? ነቅዬ ሰው ስላናደደኝ ማህተቤን በጥሼ አላደርገውም። ያ ማለት የአንቺ ሻርፕ ማለት ነው። ለዛ ነው ክብር ያለኝ። እና አዩዬ nervous ቢያደርግሽ ተነሽ፣ ውሃ ጠጪ፣ አውሩ። ምን እንደተፈጠረ ምን እንደሆነ አላውቅም። ብቻ ፀጉርሽ ተገልቦ ብቻ ነው ያየሁት። ምን ላይ በምን የተነሳ እንዴት ተነሳ ምናምን ፀጉርሽ ተገልቦ ብቻ ነው ያየሁት። እና ለዛ ነው ይህ ሀዩ ገና ከኤርፖርት ገና መግባቴ ነው።
እንግዳ አለኝ ምን አለኝ እና አዩዬ እንደዚህ ሆነሽ ደግመሽ እንዳላይሽ እሺ። ይኸው ማሚም አለች። እንደዚህ ሆነሽ ደግመሽ እንዳላይሽ ተረጋጊና በትዕግስት አውሪያቸው። ውድቀትሽ የሚፈልግ ብዙ ሰው ሊኖር ይችላል። አንቺ ወደ ላይ ነው መሆን ያለብሽ።
እኛ ምን ጥረው ለምንድን ነው የምንለፋው ቀንና ሌሊት ለምንድን ነው? አዩ አዚዛዬ።
በቃ አዚዛዬ ሰላም ሁኑ አለው guest ላይ
ትችላለች።
ተረጋግተሽ አውሪያቸው። የተፈጠረ ካለ አስረጃቸው። ውሃ ጠጪ፣ ውሃ ጠጪ አዩ።
እረፍት አድርጊ። እኔ ሲጀመርም እኮ ዛሬ እኔ በቃ የመጣሁበት ፕሮግራም ሌላ አልፈለኩት ፕሮግራም ውስጥ ወስደው ቀረ።
ምክንያቱም ያኛውም group ላይ የሚያጨስ አለ፣ እዚህኛውም group ላይ የሚያጨስ አለ፣ ሁለተኛውም group፣ ሶስት group ነው አሁን እየጨስን ያለ ነው እና ያ ተደራርቦም ነው የሚሆነው። በቃ ሀዩዬ።
አዚዛ ይቅርታሽ እማዬ እንዳት እንትን እንዳትይ።
ወይኔ ሀዩዬ እኔ
የጀባ ከታች የዘጋኋቸው ቅድም ለዛ ስለነበረ ነው።